ደህና ነን። ረውዳ፣ ሩቅያ፣ ሀዋ ሶስት ስም ነው ያላት። እኛ በሶስት ስም ነው የምናውቃት። የአንቺ ያጎቷ ሚስት መሆንሽን አምናለች።
ሁለት ስም አውቃለሁ።
ረውዳና ሩቅያ።
እንኳ የኛ ነው እንጂ ረውዷ እና ሩቅያ።
Okay፣ በጣም ጥሩ። እሺ።
ሰፋ፣ ረውዷ ሰፋ።
Okay፣ ባለቤትሽ በህይወት አለ?
ሌላ የለም።
እሺ፣ ባለቤትሽ በህይወት አለ?
ይኸው አለ።
አልሐምዱሊላህ። እሷ ሞቷል ስላለች ነው፣ አንድ ቤት ነበር አለች። እሺ፣ የረውዳ mute እንዳታበሪ ረውዳ፣ ያለ ፍቃዴ። የረውዳ እናት ወንድም በህይወት መኖራቸውን አሁን ይቅርታ አድርጉልኝ ቤተሰቦቼ በህይወት አሉ ብላለች። በህይወት መኖራቸውን አንቺ ታውቂያለሽ?
አውቃለሁ እንዴ፣ ያኔ እኔ እኮ ነኝ ስልክ የሰጠሁሽ፣ ያቀባበልኩ እኔ አይደለሁኝ?
Okay፣ አላውቅም ነበር። ከአንቺ ተቀብለው ነው እነሱ ስልክ ቁጥር ያመጡልኝ።
ራሴ ነኝ ያቀበልኩኝ እና አስገቡኝ ብዬ ነበረ መጀመሪያ ገና ይሄ ሲጠነሰስ ኧረ አስገቡኝ ብላችሁ የሚያስገባኝ የለም፣ አልታየሁም። ግን ይህን ያህል ውሸት እኔ እንጃ ወላሂ አስተግፊሩላህ።
እሺ ሀቢብቲ፣ እሷ ልጅ አላት? ልጅ ወልዳ ታውቃለች?
በጭራሽ የላትም።
ሱብሃንላ። ኧረ ግን 3 ቀን ሙሉ ግን አንቺ የት ነበርሽ? እንዲህ ልባችን ሲወርድ እንዲህ ስንዳረግ።
ወላሂ ሀቡዬ አስገቡኝ አስገቡኝ ብል የሚሰማኝ አጣሁ።
እሺ፣ የዛሬ 6 ወር እነ ኢክሩ፣ እነ ናዲያ፣ እነ ቅድምም ዙዙ ነበረች። የዛሬ 6 ወር ቤተሰቦች ሞተዋል ብላ አብረው አልቅሰው ብር ሲለምኑላት አንቺ አልነበርሽም? አላየሽም?
አልሰማሁም። ያኔ ምንድን ነው የተባልኩኝ እኔ አሟት አልነበረ የተባልኩ በውስጥ አናገርኳት። ያኔ ስልክ አልቀየርኩም ነበር። ሳናግራት ምንድን ነው አሞኛል ኦፕራሽን እንደሆነ ነው ምናምን አለችኝ። እዚህ ኢትዮጵያ እገባለሁ ብር የለኝም ካልሽ እዚህ አለ የመስጊድ group እናዋጣልሽ እና ብዙ ሰው የሚያሳክም ነው፣ የእኛ ሀገር ሰው ያሳክም። ካቃተን ደግሞ social media ላይ እንወጣለን እና ሂጅ ስላትኝ አልሄድም፣ በጭራሽ አልሄድም አለች።
አው ለምን እንደተጋለጠ ይኸውልሽ፣ የዛሬ 6 ወር ቤተሰቦቿ ሳይሞቱ ሞተዋል ብላ ስትሸቅልባቸው $1300 አሰባስበው ሲሰጧት ያልተባነነው ትንሽ ቤት ስለነበረ ነው። እኔ ቤት የዓለም ሕዝብ ነው የሚገባው። እኔ ቤት ስንት እሷ ስታለቅስ አስራ ምናምን ሺህ ሆነን ነው፣ 13,000 11,000 ሰው ነው ቁጭ ብለን አብረናት ያለቀስንላት። ገባሽ? ብዙ ሰው ስላለ ከተለያየ ዓለም አቅጣጫ ስለሚያይ እኔ ቤት ገና ሳትሸቅልብን ገና ብር ሳይሰባሰብላት ሳትበላ ተባነነ። አልሐምዱሊላ። አየሽ፣ ሌላ እነሱ ቤት ትንሽ ሰው ስለሚሆን ብዙ ሰው ጋር ስላልተዳረሰ ሳይታወቅባት በላች። 20,000፣ okay፣ 20,000 ሰው ነበር አብረን ስናለቅስ።
ሩቅያ ወቂ ብዬ ነው ስልኩን እኔ ነኝ የሰጠሁት። ገብቶሻል? እኔ ነኝ ከዛም ከዛም ፈልጌ የወንድምሽን እና የኔን የሰይድን የኔን ሰይድ እና የአንቺን ወንድሞች እኔ ነኝ የሰጠሁ። ወቂ ይህንን ያደረግኩ ምንድን ነው ትመለሻለሽ ብዬ ብዙ ቀን ጠበቅኩኝ። አየሁሽ፣ የምትመለሽ አይደለሽም። አሁን ስገባ ብቻ ነው ይቅርታ ብለሽ የጠየቅሽ እንጂ እስካሁን ጠበቅኩ ጠበቅኩ። ቁርጥ ሳውቅ ግን ትናንትና ስልክ አውጥቼ ሰጠሁ።
ልክ አንቺ ገብተሽ ቪዲዮ ስታበሪ ፊትሽን ስታይ አመነች አመነች።
አንድ ነገር ጠይቅ። እዚህ ጋር ደግሞ ነግረሻለሁ ሀቡ፣ ብር ፈልጌ አይደለም የገባሁት ብዬሻለሁ።
እና ምን ፈልገሽ ነው? ቤተሰቦችሽን የገደልሻቸው ምን ፈልገሽ ነው?
አልፈልግም። የተጎዳው እኔ ነኝ፣ ያለቀስኩ እኔ ነኝ። ማንም እንትን ስለዚህ ምንም ነገር አልፈለኩም።
ምን ፈልገሽ ነው? ገደልሻቸው? ምን ፈልገሽ? እሺ ብር ፈልጌ አይደለም አለሽ፣ አመንሽ። ምን ፈልገሽ?
አልፈለኩም፣ ብር አልፈለኩም።
አዎ እኮ ብር አልፈለግሽም። ምን ነበር የፈለግሽው?
ዝብዝብ።
ምን ነበር የፈለግሽው?
እየተሳደብሽ እንዳይሆን።
ዝም በይ። ምንም መልስ የለሽም አንቺ መልስ የለሽም በጭራሽ፣ አፍ እንኳ የለሽም። ወላሂ ስተፍርላ ብለሽ በፊት ነበር የምትመለሽ። ሀታ እንኳን እና እናት ልጅ ለራሱ ወልደሽ ለምታመጪው እና ልጅ እንዳሳፈርሽኝ የመጨረሻ ጊዜ በጣም በጣም አፍሬብሻለሁ። ወላሂ እንደዚህ ረክሰናል እንዴ ብዬ ራሴን በራሴ ወላሂ ሀይባ ብዙ ቀን አልቅሻለሁ። ይህንን ስሰማ ብዙ ቀን አልቅሻለሁ። መጀመሪያ ግን ታማ ነው ብዬ በህመሟ ምክንያት ብዙ በቃ ያኔ እዚህ ታክማ እንዴት ነው፣ እዚህ እንደዚህ ሆኖ እንዴት ነው እያልኩ በጣም አስቤ ነበር። አሁን ግን ወላሂ አሁን ግን መጨረሻ ያስጠላችኝ ምንድን ነው በቃ በውሸት ያን ያህል ልጅ ታዩ ትወልደዋለች፣ የእሷ ስለሆነ ታዩ ትግደለው። እናት በማይጨከነው እናት በእናቴ አልጨክንም። በእናቴ ምንም ቢሆን
ልጅማ ስላልወለደች የልጅን ጣዕም አታውቅም። ለዛ ነው ገና ስላልወለደች የልጅን ውድነት ስለማታውቅ ነው ልጇን የገደለችው። ገና ያልተወለደውን ልጅ የገደለችው።
ታውቅ ነበረ። ያኔ ወልዳ ብትቀምሰው ኖሮ ታውቀው ነበረ። ግን ስላልወለደች ችግር የለውም። ይሄ የራሷ ስለሆነ ችግር የለውም። ግን እናቷ በምንም ታምር ቢሆን፣ እናቴን በምንም ታምር ቢሆን ልንገርሽ፣ ምንም ቢሆን አልተካባቱ። ገባሽ አይደለ? ሀታ እንዲሁ እኔ እንጃ አስተፍርላህ ወላሂ እኔ የምለው ነው ያጣው የምለው ማለት ነው። እንደ ጭራሽ እንደዚህ ይህን ያህል ረክሳለች። ወላሂ ብዙ ቀን አስገቡኝ ብዬ ስላላያችሁ ብዙ ቀን ለምኛለሁ። ግን በጣም አሁን ላይ አስጠልተሽኛል። ወላሂ መጨረሻ ጊዜ ልንገርሽ፣ እኔ እንጃ።
ግን ይኸውልሽ መንገር አለብሽ ለቤተሰብ፣ ካለበለዚያ እቺ ልጅ አትማርም። መቀጣት አለባት። ለቤተሰብ፣ ለባለቤትሽ፣ ለአጎቷ፣ ለእናትየው፣ ለወንድሟ የመንገር ኃላፊነት አለብሽ። ካለበለዛ እኛ በራሳችን መንገድ እንነግራቸዋለን። Already address ኣቸው ሁሉ ነገራቸው ስላለን ለቤተሰብ መንገር አለብሽ። ካለበለዛ እቺ ልጅ ዛሬ ቲክቶክ ላይ ነው፣ ነገ ወደ ፌስቡክ፣ ወደ ሌላ application እንደገና ፎቶ ቀይራ እንደገና ስም ቀይራ ተመልሳ መሰማራቱ አይቀርም። ስለዚህ ይህን የማሳወቅ ኃላፊነት አለብሽ።
ችግር የለውም። ያንን አስተላልፋለሁ እንደምንም ብዬ ይሄንን የተቀረጸውን ሁላ ቪዲዮ እንዲሄድ አደርጋለሁ። ችግር የለውም። አዲስ አበባ መሄደ እዛም ሄደ እንደሚደርሳቸው እርግጠኛ ነኝ።
ሞተዋል። በአንድ ቀን በአየር ቤታችን ተደብድቦ አመድ ሆኑ ሙሉ ቤተሰቦቼ፣ አጎቴ፣ ሁሉ ነገሬ፣ ባሌ፣ ልጄ ብላ ነግራን አስራ ምናምን ሺህ ሰው live ላይ ቁጭ ብለን አልቅሰን ገንዘብ ልናሰባስብላት ነበር። ግን የሰፈሯ ልጆች መጥተው እውነታውን በማውጣታቸው በመናገራቸው እሱንም አላምንም ብላ 2 ቀን ስትከራከር 3 ቀን ቆይታ የአጎቷ ሚስት በመምጣቷ ብዬ screen record ኡን ከ live ላይ download አድርጌ ሁሉ ነገር ከማስረጃ ጋር ቪዲዮ ሰርቼ ለህዝቡ አሳውቃለሁ። ይህን
ሀቡዬ፣ እዚህ ጋር አንድ ጥያቄ ልጠይቅሽ። በዛ ሰሞን የለቀቅሽው ቪዲዮ አለ ሀቡዬ፣ ባላ በኑኑ ይዤሻል ፎቶ እንዳትለጥፉት እንግዲህ በኋላ ወላሂ ነው የምላችሁ። በዱንያም ባሄራም ሁላችሁ ነው
ፎቶ እንዳይለጠፍ የምትፈልጊ ከሆነ በስነ ስርዓት እኔ በይ እኔ ብለሽ
ይቅርታ ጠየቁ። ከዚህ የበለጠ ምን አድርጌ ልጠይቅ? ምን አድርጌ ልጠይቅ?
የምትይው
ምን አድርጌ ልጠይቅ? ምንድን ነው የምታስጨንቁኝ? ምንድን ነው በዛ በዛ የምትሉኝ? ኋላስ ይቅርታ ጠየቁ።
እንደዛ ከሆነ ፎቶሽን ለጥፌ ቪዲዮ ሰራለሁ። ቪዲዮ ስሰራ ሁላችሁም share duet repost ታደርጋላችሁ። እንደዛ ከሆነ ፎቶሽን ለጥፌ በስነ ስርዓት ቤተሰቦቼ በህይወት
ህዝቡን ይቅርታ ጠየቁኝ። ህዝቡን እየጠየቂያለሁ።
እንደሱ አይደለም፣ እንደሱ አይደለም። አዳምጪኝና ትደግሚዋለሽ የምለውን mute አድርጊ የምትይው እኔ ሩቅያ ቤተሰቦቼ በቁማቸው ስለቀበርኳቸው በህይወት እያሉ ሞተዋል ብዬ ስላስወራሁባቸው ህዝቡን አብሮኝ ያለቀሰን ህዝብ ይቅርታ ጠይቃለሁ ነው የምትይው። በስነ ስርዓት ጥፋትሽን አምነሽ፣ ካለበለዛ ግን እኔ ቪዲዮ ሰራለሁ ፎቶሽን ለጥፌ አለቀ። ይሄን የመጨረሻው ቃሌ።
አቦ ቪዲዮ ትውጣ፣ ቪዲዮ ትውጣ። ኢቃም ስላለበሰኝ ቪዲዮ መውጣት አለ።
እዚህ ጋር ህዝብ ብዙ ህዝብ አለ። ይቅርታ እጠይቃለሁ።
ቪዲዮሽን አብሪ።
ሰው ነኝ ተሳስቻለሁ፣ ይቅርታ እጠይቃለሁ ማለት ነው። ሁላችሁም ይቅርታ እጠይቃለሁ። ባላስብ
አይሰማሽም?
በኑኑ ይዤሻለሁ። በቃ ይሄን
በአላህ በአላህ አትበይ እሺ። በአላህ በአላህ አትበይ እሺ።
ቪዲዮ አብሪና ይቅርታ
ጠይቂ።
ቪዲዮ የለኝም። እንትን ነው ኢቃቢስት ነው ኢቃቢ ለብሼ okay። ሰውዬው ደግሞ አለ ፊት ለፊት።
እናንተ አይነት
ለብሰሽ ችግር ሰውየው ይኑር እንነግረዋለን። የሰውየው address አለን እኮ ይኸውልሽ። ቪዲዮ አብርተሽ ኒቃሚስት ብትሆኚ ከነ ኒቃምሽ ቪዲዮ አብርተሽ እኔ ሩቅያ ቤተሰቦቼን በቁማቸው ስለቀበርኳቸው በህይወት እያሉ ሞተዋል ብዬ ሚዲያ ላይ ወጥቼ ስላስወራሁኝ ይቅርታ እጠይቃለሁ። አብሮኝ ያለቀሰን ህዝብ
አልወጣም፣ ቪዲዮ አልወጣም፣ ቪዲዮ አልወጣም። ይቅርታ እጠይቃለሁ።
ቪዲዮ ካልወጣሽ እኔ ፎቶሽን ለጥፌ ቪዲዮ ሰራለሁ።
ስሪ ስሪ።
ተሰምታችኋል። ፎቶ በህግም ትጠየቃለሽ።
እሰራበታለሁ ቪዲዮ እኔ ራሴ።
በእናትሽ በአላህ ስም እያያዝኩሽ በልጆች እያያዝኩሽ ታሰረ ችግር የለብኝም። ስሪ። እኔ ህዝቡን ይቅርታ ጠይቄያለሁ። ህዝቡን ይቅርታ እህት ወንድሞቼ ወዳችኋለሁ፣ አክብራችኋለሁ።
ቪዲዮ አብርተሽ ያልኩሽን በይ።
ይቅርታ
ቪዲዮ አብርተሽ በስነ ስርዓት ጠይቂ። ስትጠይቂ በስነ ስርዓት ይኸው ነቅላ ወጥታለች። ፎቶ ለጥፌ ነገ እሰራለሁኝ። የትም ቦታ ገብታ እንዳታጭበረብር። ኒቃ ሚስት ነኝ ብላ አውቃ ፊቷን፣ የእውነት ኒቃ ሚስት አይደለችም። ኒቃ ሚስት ነኝ እያለች ፊቷን ሸፍና ነው የምትነግደው።
ውጭ ላይ ኒቃ ሚስት አይደለችም። ለሚዲያ ብቻ ነው የምትሸፈነው። ወላሂ እኔ ብዙ ጊዜ ጠይቄያታለሁ።
ይኸው
ለምን ለሚዲያ ትሸፈናለች? ሱሪ ነው የምለብሰው።
ችግር የለውም። ያኔ እንግዲህ ሁሉም ነገር ደርሷል። ያኔ የሰማሁትንም ሰምቻለሁ። የደረሰኝን ቪዲዮ አለ። ያንን እያወረድኩኝ እንደሚደርስ እርግጠኛ ነኝ። እልከዋለሁ። ችግር የለውም። ግን እንደምንም ብሎ እናቷ ላይ እና ወንድሟ ላይ፣ ትልቅ ወንድሟ ላይ ሰይድ ላይ እንዲደርስ ነው የምፈልግ። ከሱ ከትንሹ ትልቁ ስለሆነ እንትን ሰይድ ላይ እንዲደርስ ነው የማደርግ።
ለወንድሟ ላኪ፣ ላጎትሽ፣ ላጎትሽ አልኩኝ፣ ለባለቤትሽ ላጎቷ ማለት ነው። ቪዲዮ ላኪ ለወንድምሽ ለወንድሟ ላኪ፣ ለእናቷ ማወቅ አለባቸው። ቤተሰቦቿ ማወቅ አለባቸው። ልጃቸው የምታደርገውን ነገር መቀጣት አለባቸው።
በዚህ አጋጣሚ location የምትፈልጉ ካላችሁ location በውስጥ ከሀቢባ፣ ያው ሀቢባ ሪም እና የሚመለከ የ compound ኡ security እዛው ላይ ጎግል ሲደረግ ይወጣል። እዛ ጋር ተደውሎ ሰውየውንም ማግኘት ይቻላል። ስለዚህ ይህ ሁሉ ከሚሆን ግን ነይና ቪዲዮ ይቅርታ ጠይቂ፣ የገደልሽውን ወንድምሽን sorry በይ። ለአንቺም መግቢያሽ ነው። ገብቶሻል። አንቺም ለአንቺም ቢሆን አሁን ገብቶሻል። ስለዚህ ይቅርታ ብትጠይቂ ጥሩ ነው። አሁን ዘሎ መውጣቱ ከሰው ጋር ምን አያቀራርብሽም። ነገም ቢሆን ታፍሪበታለሽ። አሁን ግን መተሽ ብትጠይቂ፣ ሁሉንም ይቅርታ ብትጠይቂ፣ እነሱ እና ሀቢባ ሁሉንም እንደረዱ ሁሌም እንደደረቁ ነው የሚውሉት። ነገር ግን እዛ ጋር የገደልሻቸው፣ በአካል የገደልሻቸው ቤተሰቦችሽ አሉ። ያን ማለት አንቺ በተግባር ቢሞቱልሽ፣ በዚህ አጋጣሚ በተግባር ሞተውልሽ ቢሆን ኖሮ ደስተኛ ነበርሽ። ግን ይህን ያክል ጭካኔ ጥሩ አይደለም።
የምትለምንባት
በዚህ አጋጣሚ በጦርነቱ ባለው ሰላማዊ አንጻር ቢሞቱ ኖሮ በጣም ደስተኛ ናት ማለት ነው። ምክንያቱም እኔ ወንድሜ ሳውዲ ሄዶ እንደዚህ ነው የሆነብኝ ስትለኝ እኔ ከምሬ እንደ ሴት ነው ያለቀስኩት ማለት ነው። ስለዚህ ይሄን አሁን አንቺ ከስር ሆነሽ እየሰማሽ ነው። አሁን እኔ እዛው አካባቢ ነው ያለሁት። የሚገርምሽ ለስራ ወጥቼ እዛው አካባቢ ነው ያለሁት። እዛው ላይ እንዳትሄጂ ወይም እዛው ላይ ሰውየውን ከፈለግሽ ሰውየውን እዛው ላይ ቪዲዮ ላይ ገብቶ ሀቢባ እንድጠይቀው ማድረግ እችላለሁ። አስፈላጊ ስላልሆነ ነው እንጂ። ስለዚህ አሁንም ቢሆን ቪዲዮ ላይ ውጭና ይቅርታ ጠይቂ። ያጎትሽን ብቻ አይደለም እችን ሚስቱን ነው የገደልሻት። ገብቶሻል? ቤተሰቦቹን ሙሉ ነው የገደልሽው። ሰው ባለበት ነው የገደልሽው። በስማችን ነው የነገድሽው። ስራችንን ትተን እኛ መጀመሪያ ከአንቺ ጋር ተንገላተናል። እነሱ አሁን ነው የሰሙት። ያንም አልበቃሽ ብሎ ቪዲዮ አድርጌ ነገ እንኳን ስሜ እንዳይጠፋ ያንን ሁሉ ገንዘብ እንኳን ሰጥቼሽ ያንም አልበቃ ብሎሽ ሕክምና ወስጄሽ ያን ሁሉ በሲዲ የተደገፈ በመረጃ የተደገፈ እንትን እንኳን ሰጥቼ ያን እንኳን አልበቃ ብሎሽ ነው ድጋሜ በሀቢባ ቤት መተሽ እንትን ያደረግሽው። ሀቢባ ቤት እና እኮ በሰው አናግረሽ ገብተሽ ሞጣ እንዳስወረደሽ መረጃው አለኝ። አንተን ሲስቡ guest ላይ አንተን እንዳሳከምከኝ እንድትናገር ስትኝ ያንን አላደርግም። የሆድ ድርቀት ነው ያለብሽ። የሆድ ድርቀት ደግሞ ዘይት ነገር ተጠቀሚ፣ ፈሳሽ ነገሮችን ተጠቀሚ፣ በዛ ትድኛለሽ። ያለሽ ገንዘብ ይሄ ነው ብዬ ቪዲዮ ሳደርግሽ እንኳን እምቢ እያልሽኝ በስንት መከራ ነው ቪዲዮ አድርጌሽ መቅደስ የምትባል ልጅ ጓደኛሽ የኢጃዛ ቤት ልጅ እሷንም ይዘሽ ነይ ብዬ ብቻሽን እንዳልሰጥሽ ቪዲዮ ላይ አድርጌ ነው የሰጠውሽ። ስለዚህ አሁንም ቢሆን ምንም ይሄ 20 ምናምን ሺህ ሰው ቁጭ ባለበት ረግጦ መውጣት ማለት ማንም ቢሆን ማንም ቢፈናጠር ቢዘል ከልኩ አያልፍም። ስለዚህ አሁንም ቢሆን ነይና ይቅርታ ጠይቂ ነው የምልሽ። ከዛ ውጭ ካለፈ ግን አሁን የትም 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 አቡዳቢም በይው የትም ዩናይትድ አረብ ኤምሬት ዩናይትድ አረብ ኤምሬት ነው። ማንም ቢሆን ሰላም ሲኖረው ነው መኖር የሚቻለው እዚህ ሀገር ላይ። ስለዚህ ይቅርታ ጠይቂ አሁንም ነይና፣ ይሄ ጥሪዬ ነው። Thank you አቡ።
አሁንም ቪዲዮ አብርታ መታ
የምለው በአንተ ነው እንዴ?
መታ ቪዲዮ አብርታ ይቅርታ ካልጠየቀች እኔ ቪዲዮ ሰራባታለሁ። ከዛ በህግ ትጠየቃለች። ይሄ በህግ የሚያስጠይቅ ጉዳይ ወንጀል ነው። መናገር የሚፈልግ ሰው አለ? ሪምዬ እያወራሽ ነበር።
አይ እኔ በቃ እናትየዋን ሳያቸው ራሱ ኑረዲን ይሙት አቡዬን በይን የመጣው ወላሂ ትልቅ ሰው ናቸው ነው የክፍለ ሀገር ሰው ናቸው።
ከባድ ናት።
ለእነሱ ካላዘን
በጣም ከባድ ናት። በጣም 3 ቀን ሙሉ by the way simply ን የቆጠረችው በቃ እሺ ቤተሰቦቼ የሁላችሁ እንዲህ ነው ያለችው። በቃ እሺ ቤተሰቦቼ በህይወት አሉ፣ ይቅርታ የህዝቡን ይቅርታ ጠይቃል። Simply ሙሉ ለሙሉ የገደለቻቸው ያጎቷ ሚስት መታ ቪዲዮ አብርታ ያጎቷ ሚስት ፊቷን ስታይ ደንግጣ በቃ እሺ ቤተሰቦቼ በህይወት አሉ እችን ታህል አልተሰማትም። እኛ ያ ሁሉ ስቅስቅ ብለን ያለቀስነው። እኔ ፎቶ ለጥፌ ቪዲዮ ሰራ ኒቃሚስት አይደለችም። በኒቃም ስም የሚነግዱ ሰዎች እንደውም በዚህ አጋጣሚ ይጋለጣሉ። ኒቃሚስት አይደለችም። ሱሪዋን ጥላ እየሄደች ይኸው ክሩ ብላለች። ሱሪዋን ለብሳ እየሄደች ግን አውቃ ለሚዲያ ለመለመን ሲሆን ለመዋሸት ሲሆን ኒቃሚስት ነኝ ትላለች። ይህ ሌላውን ኒቃሚስት እንደውም ማሰደብ ነው የሷ። ስለዚህ መጋለጥ አለባት። እኔ ፎቶ አለጥፌ ቪዲዮ ሰራለሁ ነገ። እናንተ share repost ሌባን አጋልጡ። ሌባን አጭበርባሪ
በህግም አሁን መታ ይቅርታ መጠየቅ ከሆነ ትጠይቅ። አሁን እሷም ስለተገኘች የወንድሟ ሚስት
በእሷ ምክንያት ብዙ ኒቃም የሚወዱ አሉ፣ ብዙ ክብራቸውን የሚጠብቁ አሉ። ግን በእሷ
ታዲያ እና ለእነሱ እኮ እንደውም እኮ ለእነሱ በኒቃም የሚሸቅል ሰው ሲዋረድ እኮ ለእነሱ ክብር ነው። ገባሽ? ለእነሱ ክብር ነው። እሷ በኒቃም እየሸቀለች ነበረ። ኒቃሚስት ነኝ እያለች ሱሪዋን ለብሳ በየኢጃዛ ቤቱ እየሄደች መታለች።
እና ደግሞ የሆነች ሴት ናት ብር ያዋጣች፣ አልቅሳ ያዋጣችላት ልጅ ነበር። እኔ እዚህ ጋር አለች መሰለኝ ኤክሩ።
የተጎዳሁት እኔ ነኝ፣ ያለቀስኩት እኔ ነኝ አላለችም? እኛ እንደዛ አልቅሰን ምን አልሽኝ ማሬ?
እሷ በውስጥ ስለሆነች አትታይም። ልታለቅስም ልትስቅም ትችላለች።
እየሳቀች mood እየያዘች ነው እንጂ ያልሞቱ ቤተሰቦቻቸውን ባልሽን እኮ ገላዋለች እኮ። አጎቷ ባልሽ አይደል? የአጎቷ ሚስት አይደለሽ? ያንቺን ባል እኮ ገላልሻለች፣ ሞቷል ብላለች እኮ። አብሮ ቤት ውስጥ ጋይቶ ሞቷል እኮ አለች። አልሐምዱሊላ ባልሽ በህይወት መኖሩ። እንዴ አሟርታ ቤተሰቦቿ ላይ ታሟርታለች። እንዴ ምንስ ለምን አይቀርም? ለቲክቶክ ብር ተብሎ።
የሞተ ሰው የለም። በእርግጥ አንድ ሰው ሞቶባታል እንጂ በጭራሽ ያም አጎቷ ነው። እኛ ጋር ደግሞ አንድ ረብሻ የሚባል ነገር የለም። እኛ ጋር ማለት ነው። አልሐምዱሊላ ይሄ ሁላ ረብሻ ሲነሳ እኛ ሀገር ላይ አንድ ቀን ረብሻ ተነስቶ አያውቅም። አንድ ቀን። እና ኢንሻላህ ሁሉንም የሀገሩንም ያኔ ሁሉንም ሰላም ያድርገው። እኛ ሀገር ግን አንድ ቀን ረብሻ አልተነሳም። በዚህ ያኔ በዚህ ልነግድ ብላ እሷ ማሰቧ ለራሱ በጣም ገርሞኛል።
የዛሬ 6 ወር ነገደች እኮ ማሪ፣ አልሰማሽም? የዛሬ 6 ወር ነገደች። Okay፣ ግን ትንሽ ቤት
ያሉበትን building አውቀዋለሁ። ለ security ደውዬ አውርዶ እንዳገናኘን ላደርገው ነኝ። ያለበለዛ በትህትና ጠይቂያት፣ እዛው ላይ በስልኳ ጠይቂያት።
ይሰማል።
እኔ እኮ አትመልስልኝም። እኔ በቴሌግራም ነይ ብዬ ልመክራት ልቆጣት ነይ ብዬ ነበር። ወላሂ አትመልስልኝም። ስለ እኔ እንትን አትበሉ። እኔ ብመክራት ደስ ይለኝ ነበር።
ትመጣለች። አታስቢ፣ ሀቢባ ስታወራት በሰከንድ እንደምትመጣው። አሁን ዋትሳፕ
Voice ላድርግላት። የሆነ የሚንጫጫ ነገር አለ። የት ነው? አንዴ voice ላድርግላት። Mute አድርጎ።
አይ እኔ አይቻለሁ፣ በጣም ብዙ ሰው አይቻለሁ። እችን እንደዚህ አይነት ሴት አይቻላቅም፣ ወላሂ አይቻላቅም። እናቷ ራሱ እንኳን እንዴት እንደሚያሳዝኑ፣ የገጠር ሰው ምንም የማያውቅ ሰው። አይ አሳያታለሁ ወላሂ።
ይሄን ነው የምትለው።
ምንለቃት መስሏት ከሆነ ወላሂ እንለቃትም። ሀቡ ነገ ቪዲዮ ስሪ፣ ሁላችንም duet እንትን እናደርጋለን። እንትና ደግሞ ሀረግ ደግሞ ከተማዋ አገሯ ድረስ ሄዳ፣ ጋዜጠኛ ሀረግ አገሯ ሄዳ ቪዲዮ ሰርታ ቤተሰቦቿን አቅርባ ቤቷ እንዳትደርስ ነው የምናደርገው። ወላሂ ይቺ
እማዬ ትሙት እንደዛ ነው። ቅልቦች ጋር share አድርጉልኝ፣ ቅልቦችን ጥሩልኝ፣ ልንገረው። ነገ እኔ ቪዲዮ ሰራለሁ። ሁላችሁም ሌባን፣ ውሸታምን፣ አጭበርባሪን የማጋለጥ ግዴታ አለብን። ሚዲያው በሌባ እየተሞላ ነው፣ በውሸታም እየተሞላ ነው። ፎቶ አለጥፌ ቪዲዮ ሰራለሁ። Okay። ከዛ በኋላ ሁላችሁም share duet repost አድርጉ። ቅልቦች ደግሞ እኔ በኤምባሲ በኩል ያው መጡ።
ተዋት ምናምን አትበሉ፣ ወላሂ ተዋት ምናምን አትበሉ እዚህ comment ላይ። ሀረግ እንደውም ሀቡታይ ስላለቻት ነው እንጂ ጫፍ ላይ ነበረች ለመሄድ ቆይ ብላት ነው።
እኔማ አሳዝናኝ ነዋ ስታለቅ አስሬ በልጆችሽ ምናምን ትለኛለች፣ አስሬ ታለቃቅሳለች ምናምን። እና እኔ እውነት በቃ የሆነ ከተጸጸተች ይቅርታ ብናደርግላትስ ብዬ ጀለሴ ግን ታጥቦ ጭቃ ዞራ እዛው እችን ታል አልተጸጸተችም። ስለሰራችው ወንጀል ይሄ ወንጀል ነው። እችን ታል አልተጸጸተችም። እንትንን ያለችው በቃ ቤተሰቦች እሺ ያሉ እሱንም 2 ቀን ሙሉ ለፍተን ለፍተን ቀኑ ሙሉ ላይ የአጎቷ ሚስት ተገኝታ የአጎቷ ሚስት መታ ቪዲዮ ስታበራ የአጎቷ ሚስት ፊት ስታይ ነው ደንግጣ ያመነችው እንጂ የአጎቷ ሚስት ባትመጣ አታምንም ነበር።
በቃ አሁን ሀቡዬ ትመጫለሽ አትመጪም? በያት አልመጣም አለቻ። በቃ ቅልቦች
ከዚህ በኋላ ቅልቦችን ጥሩልኝ። Invite አድርገው ነበር፣ ኔትወርኩ ነው መሰለኝ። ቅልቦች ይግባና ወደ በቃ በህግ ነው የምንሄድበት። አለቀ፣ ጨርሰናል። በህግ ነው የምንሄድበት። ከዛ አንድ ሰው ከዚህ በኋላ እየወጣ የሌለውን አንዴ አባቴ ኩላሊቱ fail አድርጎ ይላሉ። ይማሩን። እስከዛሬ ዋሽተው እርዳታ ብር ያሰባሰቡ ሰዎች ቤተሰቦቻቸውን እንደሷ ገለው አይደለም አባቴ ኩላሊቱ fail አረገ፣ እናቴ ካንሰር ያዛት፣ የሆነ ነገር እያሉ ፈጥረው የውሸት የሌለ በሽታ ፈጥረው እንጂ ሙሉ ቤተሰቦቻቸውን አመድ አድርገው አይደለም። እሷ እኮ ሙሉ ቤተሰቦቿን አመድ ነው ያደረገቻቸው። አመድ በቁማቸው ቀበረቻቸው። እንዴ! በዛ ላይ ሌላው እኮ ሲባነንበት ቶሎ ይቅርታ ይጠይቃል አምኖ ተጸጽቶ። እሷ ድርቅ። ይቺ ዝም ከተባለች ነገ በጣም ትልቅ ወንጀል ትሰራለች። ትልቅ ወንጀል። አይ አንተዋውም። ተዋት የምትሉ ሰዎች የሌባ አበረታች አትሁኑ፣ የወንጀለኛ ደጋፊ አትሁኑ። የሚተው ነገር የለም። የድሃ ልጅ ነኝ ሰርቼ ልብላ ባካችሁ ምናምን የሚለውን voice ለእኔ በዋትሳፕ ከምትልኪልኝ መጥተሽ ቪዲዮ አብርተሽ በጣም ይቅርታ ቤተሰቦቼን በቁማቸው ስለገደልኳቸው ሳይሞቱ ሞተዋል ብዬ ስላስወራው ሚዲያ ላይ ወጥቼ ይቅርታ አድርጉልኝ፣ ሁለተኛ ይህን ስህተት አልፈጽምም ብለሽ እንደዚህ ይቅርታ ከጠየቅሽ በቃ ቪዲዮ የማይሰራም እኛም ሰላም እናደርጋለን። ከዛ ውጭ ግን የለም። በቃ ነገርኩሽ እኮ አስሬ voice አትላኪብኝ። ልቦች መጥቷል ወይስ አልነበርክም ዛሬ?
ወጣ ገባ እያልኩ እየሰማውም እየወጣውም ነበረና አሁን ደግሞ እንትን ሲባል ገባሁ።
Okay እሺ ልንገርክ፣ ሙሉን ካልሰማክ ያው መጣች ራሷ ዛሬ፣ ወይ ፈጣሪ ሆይ፣ መጣች እና እኔ በሰላም የሆነ ምንድን ነው ስራ ይዤ ሀቢባ አስገብኝ ሀቄ ይውጣልኝ መጣች እና ቪዲዮ ቤተሰቦቼ ጋር ሄደው ቀርጸው ካላመጡ እኔ ሞቼ ይገኛለሁ፣ እኔ ነኝ የተበደልኩት፣ እኔ ነኝ ብላ አለች። ስትል እኔ ምሻልኩ እና የሰፈሯ ልጆች ጠሯቸው እና ሄዳችሁ ቪዲዮ ቀርጻችሁ ታመጣላችሁ አታመጡም አልኩ። አንተ ጎረቤቶቿ ጋር ደውለህ የላክልኝንም ቪዲዮ እዚህ ጋር በ iPad ኤ አድርጌ አሰማሁኝ ለህዝቡ ሰማን። እሱንም አላምንም አለች። Voice አላምንም ቪዲዮ ነው የምፈልገው አለች። ከዛ ቪዲዮ ነው የምፈልገው ብላ እሺ ብለን ቪዲዮ የሚቀርጽልን ሰው አግኝተን 4 ቀን ሰጠችን። አረግ 4 ቀን አለች። አንዲት ደግሞ አጎቴ ጎረቤቷ ነው ያለች ልጅ ደግሞ 2 ቀን አለች። በዛ ተስማምተን ልንለያይ ስንል የአጎት ሚስት ከች የአጎት ሚስት መታ ልክ ቪዲዮ ስታበራ የአጎቷን ሚስት ስታይ ደንግጣ በቃ ቤተሰቦቼ በህይወት አሉ ይቅርታ ብቻ እንደዚህ ብቻ ስትል እኔ ደግሞ የገደለችው አጎቷ ሚስት፣ አዎ የገደለችው አጎቷ ሚስት ኧረ እኔ ባሌ በህይወት አለ፣ የባሌ እናት በህይወት አለች፣ የባሌ እናት ልጅ በህይወት ሁሉም በህይወት አሉ፣ ምንም የሞተ ዘመድ የለንም አለች። ልክ እሷ ቪዲዮ አብርታ ፊቷን ስታይ ደንግጣ በቃ ቤተሰቦቼ በህይወት አሉ ይቅርታ ብላ ላሽ ልትል ስትል በአንድ ቃል እንደሱ አይደለም አምነሽ በስነስርዓት ቤተሰቦቼን በቁማቸው ስለቀበርኳቸው ሳይሞቱ ሞቱ ብዬ ሚዲያ ላይ ወጥቼ ስላወራው እናንተንም አስራ ምናምን ሺህ ህዝብ የዛለታ ታሪኬን ሰምታችሁ ስላለቀሳችሁ ይቅርታ አድርጉልኝ ብለሽ እንደዚህ በዝርዝር ቪዲዮ አብርተሽ ስላት ቪዲዮ አላበራም ብላ አምልጣ እየሮጠች ሄደች።
የሚገርምሽ ትናንት ማታ የኛ ልጆች እሷ አይነት live ከፍታ ነበር አሉኝ። ዛሬ ሲነግሩኝ live ከፍታ በራሷ ቤት ምን ይሻለኛል ምከሩኝ፣ በዚህ ጉዳይ ላይ ዋሽቻለሁ እና ስለዚህ ይህን ነገር ደግሞ even እኛ ጋርም ጉዳዩ እንደደረሰ ከቅልቦችም እንዴት ነፃ መሆን እችላለሁ፣ ከሀቢባም ጋር ያሉ ቤተሰቦች ጋር እንዴት ነፃ መሆን እችላለሁ፣ እየገባችሁ ምከሩኝ እያለች ነበረ ብለው የእኛ ልጆች ሲነግሩኝ እስከ 500 ሰው 600 ሰው ሲከታተላት የነበረ ምናምን ነገር አሉኝ እና ያንንም record አድርገው ልከውልኝ ነበረ።
Screen record አለ ያመነችበት አለ screen record።
እዛ ላይም እንትን አድርጋ ልጆች ጋር አለ እና የደወሉልኝ ለዛም ነበረ ስራ እንትን ብዬ ደውዬ እንደነገርኩሽ ወደ 8 ደቂቃ ምናምን ነገር ከእነሱ ጋር የነበረውን ቆይታ ምን ያህል ውሸታም እንደሆነች፣ ሁሉ ጤነኛ ሁሉም በህይወት እንዳሉ፣ የእንጀራ አባቷ ብቻ ነው ታሞ የሞተው። እሱንም ብዙ ዓመት የቆየ እንጂ ከዘመዶቿ በሙሉ በህይወት እንዳሉ ምናምን ነገር ሰምተሸዋል ይመስለኛል። የላኩልሽን ስናወራ ስንጻጻፍ ስለነበረ። ከዛ ውጭ ግን ሁሉ ቤተሰቦቿ በሙሉ ጤነኛ እንደሆኑ፣ ይሄ የውሸት እንትን እንደሆነ ሰምተሻል። በዛ መልኩ እንትን እንዲል ተደረገ። ልጅቷ ግን እጅግ እጅግ በጣም ደፋር፣ አይናውጣ፣ ከዚህ በፊትም የለመደች መሆኗን የሚያሳይ ነው። እንግዲህ confidence ዋ ራሱ ወይ ፍንክች በቃ እንደዚህ አይነት ነገር ነው ከያዘችበት።
ተስፍዬ፣ ከዚህ በፊት የለመደች ሊሆን ይችላል አልከው። ይኸው የዛሬ 6 ወር ከአንተ በላይ ያለው ልጅ፣ የባህል አልባሳት የሚለው ልጅ፣ የዛሬ 6 ወር ቤተሰቦቼ ሞተዋል ብላ አልቅሳ፣ አብረው አልቅሰው አምነዋት ብር አሰባስበውላት ነበር። የልብ ድካም አለብኝ ብላ ሄዳ ስትመረመር ምንም የለባትም። አውቃ 2 ቀን 3 ቀን ሩዝ በልታ ሆዷ እንዲደርቅ አድርጋ ሆዷ ደርቋል እንጂ ምንም ልብ ድካም የለ፣ ልቧ ንጹህ ነው፣ ጤነኛ ናት፣ ምንም ችግር የለባትም ተባለ።
በቃ እንደዚህ አይነት ነገር። ስለዚህ አሁን ወደ አንድ ነገር መምጣት ነው እና ፖለቲካ ውስጥ አይደለም፣ ማህበራዊ ሚዲያ ለመልካም እንጠቀም፣ የድሃው ገንዘብ አይጭበረበር ከሚለው ሀሳብ ውጭ ሌላ ነገር አላማ ይዘን አይደለም እየሰራን ያለ ነው። ሌላ ቦታ በድሮን አንዳንድ ህይወት ሊጠፋ ይችላል። እችኛዋ ግን ሀሰተኛ ሀሳብ ይዛን የመጣችው፣ በሀሰተኛ ሀሳብ ደግሞ የእህት ወንድሞቻችን ገንዘብ ሊበላ አይገባም። ጆሮአችንም ሊደማ አይገባም። እንዲሁም እንባችንም መፍሰስ የለበትም። የዛ ዕለት እንግዲህ ያላለቀሰ ማን አለ? የመጀመሪያ ቀን እንትን ሲባል ሁሉም ነው አይደለ ሲያለቅስ የነበረው። ስለዚህ በእንደዚህ አይነት እሳቤ ይዩት። መሆን ያለበት እስከ መጨረሻው ድረስ መሄድ ያለብንን ሂደት እንሄዳለን። እችን ልጅ የሚያስተምር ቅጣት እንድትቀጣ ለማድረግ እኛ የምንችለውን ሁሉ ነገር እናደርጋለን። ይሄን ነው ማለት የምፈልገው። እንግዲህ
እኛ ምን ልልክ መሰለክ፣ ከዚህ በላይ እኔ በጣም እናት ነኝ፣ ሴት ነኝ፣ በጣም እራራለሁ። ለዛም ደጋግማ በልጆችሽ እያለች ስታለቃቅስ ታግሼ ተለማምጬ አባብዬ በጸባይ ይዣት ጥግ ድረስ ሄደናል። ግን ልጅቷ የምትረታ ስላልሆነች የተደራጀችም ልትሆን ስለምትችል በህግ እንድትጠየቅ እንፈልጋለን። እኔ ነገ ጠዋት ቪዲዮ ሰራለሁ ፎቶዋን አድርጌ፣ ምክንያቱም እኔ ቤት ውስጥ ስለሆነ ይሄ ነገር የተካሄደው ለህዝቡ የማሳወቅ ኃላፊነት አለብኝ። እኔ ቤት በጣም ብዙ እርዳታ ነው የሚደረገው። ሰው አምኖኝ ነው አይደለ እርዳታውን እያደረገ ያለው። ስለዚህ ሰው እኮ እንዴ ታዲያ እንደዛ ከሆነ እኮ ሀቢባ ቤት የሚነገሩት እያንዳንዱ ታሪኮች ውሸት ናቸው ብሎ እንዲያስብ እኮ እድል ይሰጣል አይደል እንዴ? ለመጀመሪያ ጊዜ መጣች እኔ ቤት ደግሞ ያመጣት ፈጣሪ እንድትጋለጥ ስለፈለገ ነው እንጂ የዛሬ 6 ወር እነሱን በልታቸዋለች። እንደዚህ አለቃቅሳ ታሪክ ፈጥራ ልጆቹን በልታቸዋለች። ፈጣሪ ግን እኔ ቤት ስትመጣ አጋለጣት። ለምን እኔ በደንብ እንደ ፖሊስ መርምሬ ጠይቄ ካልሆነ በስተቀር ዝም ብዬ አልገባም። ካለቀስን በኋላ ትረዳ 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 ሲሉ comment ላይ follow አርጓትና ራሳችሁ ሄዳችሁ በውስጥ እርዷት አልኳቸው። Follow አርጓትና እናንተ ሄዳችሁ በውስጥ እርዷት። እኔ ኃላፊነትም ወስዶ ላመንኩበት ነገር ነው። ለምን እኔ ነኝ ነገ ሀቢባ አስበላችን ተብሎ በየቤቱ ፎቶ የተዘቅዝቆ የምረገጠው፣ የምሰደበው፣ account ኤ ሪፖርት ተደርጎ የሚዘጋው እኔ ነኝ። ስለዚህ ኃላፊነትም ወስዶ ላመንኩበት ነገር ነው። ላመንኩበት ነገር ልሰደብ፣ ላመንኩበት ነገር ምንም ልደረግ፣ ግን ላላመንኩበት ነገር፣ ለውሸት ነገር no፣ በፍጹም። ስለዚህ እኔ ኃላፊነት አለብኝ። ይቺ ልጅ ፎቶ አለጥፌ ቪዲዮ ሰራለሁ ነገ። እናንተ share duet repost አድርጉ። ቅልቦች ደግሞ እባክህ እቺ ልጅ በህግ እንድትጠየቅልን እንፈልጋለን። ምክንያቱም በጣም የብዙ ሰው ስም ነው የጠፋው እዚህ ጋር። ያልሞቱ ቤተሰቦቿ ሞቱ ነው ያለችው። ፍትህ ለቤተሰቦቿ በቁማቸው ለተገደሉት። ይህንን ነው።
እንግዲህ እንደሰማሽው ሁሉ ሰላም ሁሉ ጤና እንደሆኑ እነዛ እናት የገለጹበት። ስለዚህ ደፋር ናት። ለዚህ ድፍረት ደግሞ እኛ ልናደርግ የምንችለው ኢትዮጵያ ስትመጣ ነው እንግዲህ እኛ በእኛ እንትን የምንሰራው። ስለዚህ ምናልባትም እዛ ያላችሁም ተደራጅታችሁ እዛም ባለ በሚያስጠይቃት ነገር ልትማር በሚችል፣ ሊያስተምራት በሚችል መልኩ መቀጣት አለባት። ለብዙዎች እኔ
እናንተ እኮ ከዛ በኤምባሲ እንድትጠየቅልን ማድረግ ትችላላችሁ፣ መጠየቅ ትችላላችሁ። በኤምባሲ።
የት ነው?
UAE ነው ያለችው፣ United Arab Emirate ነው ያለችው። So ለኤምባሲ እናንተ በውጭ ጉዳይ ደብዳቤ ማጻፍ ትችላላችሁ፣ በኤምባሲ እንድትጠየቅ ማለት ነው። ለምን ይህ ትልቅ ወንጀል ነው። አዎ፣ ፓስፖርቷ ልኬልሃለሁ።
በቃ እስኪ በዛ እንትን አደርጋለሁ። ሁለተኛ እዚህ ያለውን ይሄ ሙሉ አሁን screen record ኦችም ነገም ተቆራርጠው የሚወጡ ብዙ ይኖራሉ።
በዚህኛውም ላይ አንድ ላይ ወስደን ይሄ የሆነውን ትናንትናም ስትናገር የነበረው በራሷ ቤት የነበረውንም record ኦች አሉኝ። እነሱንም የተላከ ልጆች ካለ እሱንም አንድ ላይ አያይዘን እንግዲህ እልክላችኋለሁ። ለዚህም ነው more ደግሞ ከምንም በላይ አንቺ የምትሰሪያቸው ስራዎች ምን ያህል አጥርተሽ ምን ያህል እስከ ጥግ ድረስ እንደምትሄጂ ማሳያ መሆኑ፣ እኛም ብዙ ጊዜ አንተ ልጅ ምንድን ነው ሀቢባ ሀቢባ ትላለህ የሚል አንዳንድ ነገሮች ይነሳሉ እና ሀቢባ እንደዚህ አይነት ሰው ናት። እንግዲህ ስትረዳም እስከ መጨረሻው ከፍተኛ ገንዘቦችን ምን ያህል እንደምታሰባስብ።